ሀራምቤ ሬዲዮ 98.7። ምጣኔ ሀብት፣ ፖለቲካ፣ ማህበራዊ ጉዳይ በተለያዩ የዜና የዝግጅት ክፍሎቻችን ይደመጣሉ። አሁን የዜና ትንታኔያችንን ትሰማላችሁ። ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7።
በትጥቅ ትግል ላይ ለሚገኙት አካላት እውነተኛ የሰላም ጥሪ እንዲደረግ አባገዳዎች ጠየቁ። መንግስት ከዚህ ቀደም በትጥቅ ትግል ላይ ላሉት አካላት የሰላም ጥሪ አቅርቤያለሁ ማለቱ የሚታወስ ሲሆን፣ ነገር ግን የሰላም ጥሪው እውነተኛና አካታች አልነበረም ሲሉ ጣቢያችን ያነጋገራቸው አባገዳዎች ገልጸዋል። ባለፉት 6 ዓመታት በኦሮሞ ሕዝብ ላይ የደረሰውና እየደረሰ ያለው ሰቆቃ ማባሪያ አላገኝም ያሉት አባገዳ አዳነ ድሪባ፣ ማህበረሰቡ ዋጋ ከፍሎ ባመጣው ለውጥ ከተጠቃሚነቱ ይልቅ የሚደርስበት መከራ ይልቃልም ብለዋል። በመሆኑም በመንግስትና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን መካከል በሚደረገው ግጭት የኦሮሞ ሕዝብ ለበርካታ ዓመታት ያልተገባ ዋጋ ከፍሏል ያሉት አባገዳ አዳነ፣ መንግስት ለታጣቂ ቡድኑ ትክክለኛውን ጥሪ አድርጎ ችግሮች በሰላማዊ መንገድ እንዲፈቱ ከመቼውም ጊዜ በላይ ሊሰራ እንደሚገባ ለጣቢያችን በሰጡት ቃል ገልጸዋል።
ሀዩ አዳና ድርባ ይባላለው። አንደኛ የኦሮሞ ሕዝብ መብት ጥያቄ ቢጠየቅ ኖሮ ይህ ሁሉ አይከሰትም። የቄሮ ደግሞ ቄሮና ቀሬ ያው እንዳንቺ አይነቶቹ መስዋዕት ከፍሎ እስከ 10,000 ልጆች አልቆበት ከ30 እስከ 40,000 አካለ ጎደሎ ሆኖበት እና ለዚህ ሁሉ ድል አበቅቶ በዛን ሰዓት ስልጣን ላይ ሲወጡ የኦሮሞ ሕዝብ መብት ጥያቄ ይመለሳል ተብሎ ነበረ። ሳይመለስ ያው ከእንስራ የፈሰሰ ውሃ ሆነ። በዚህ ምክንያት ቄሮ በፊት ድንጋይ ሲወረውር እና መስዋዕት ሲከፍል የነበረ ነው እንግዲህ ወደ ጫካ እየገባው። ወራነ ብሊሱማ ኦሮሞ ነው የምናውቀው እንጂ እኛ ሸኔ የሚባለው እኛ አናውቅም። ምክንያቱም ይሄ እርስ በርስ የማጥላላት እና እርስ በርስ የፖለቲካ ማዳከም ስራ የሚሰራ ስለሆነ በገዳ ስራ ደግሞ እውነት ነገር ነው መናገር እና በዚህ ላይ ደግሞ እኔ አቅልሃለሁ ብቻ ነው። ለበዛ ግን እዛ የሚሞተውም ኦሮሞ ነው፣ እዚህ የሚሞተውም ኦሮሞ ነው።
በሌላ በኩል አባ ጨፌ ከበደ እጀታ በበኩላቸው በመላው ኦሮሚያ በሰላም እጦት ሳቢያ በርካታ ሕይወትና ንብረት ወድሟል፣ እየወደመም ይገኛል ያሉ ሲሆን፣ መንግስትም ሆነ ታጣቂ ቡድኑ ለወከሉትና ቆመንለታል በሚሉት ማህበረሰብ ላይ የሚያደርሱትን ግፍና ሰቆቃ ሊያቆሙ ይገባልም ብለዋል።
አሁን የምንፈልገው የእሱ ተረት ትርክት ሳይሆን ወደ ሰላም መንገድ እንዲመጡ ነው። እነ አባገዳዎች በጣም ከፍተኛ ስራ እየሰራን ነው። መንግስትም እንዲሰማ እንፈልጋለን፣ ህዝብም እንዲሰማ እንፈልጋለን። እነዛም ደግሞ እንዲሰሙ እንፈልጋለን። አንደኛ ከህዝብ ነው የምንጠይቀው። ህዝብ ልጆቻቸውን እንዲመክሩ እና ወደዚህ እንዲመጡ ከፍተኛ ምክር በታማኔታ በሚታይ ነገር እና በሚጨበጥ ነገር ህዝቡ እንዲሰሩ እንፈልጋለን። ህዝቡ ልጆቻቸውን እንዲለምኑ፣ ወደዚህ እንዲመለሱ፣ ወደ ሰላም እንዲመለሱ። ዝም ብሎ መመለስ አይደለም። ሰው እኮ ከብት አይደለም። ለዓላማ ነው የወጣው። ያ ዓላማ መንግስት ሰምቶ የሚመለሰው በአስቸኳይ ተመልሰው፣ ለህዝብ የሚመለሰው ተመልሰው፣ ለሰው የሚመለሰው ተመልሰው፣ ለወጣቶች የሚመለሰው መልሰው፣ ለመብት ከሆነ መብቱ መልሰው እና ወደ ድሮ ወደ ነበረበት እንዲመለስ እንጂ ታሪክ ማውራት አስፈላጊም አይደለም። ሰው መጋጨትና መገዳደል ነው። ይሄ አያስፈልግም። አንደኛ መንግስት መራራት ብቻም ሳይሆን ይሄ ለህዝባችን አይጠቅምም፣ ለእድገት አይጠቅምም፣ አያስቀጥልም፣ አንድነትን አያመጣም ብለው አምኖ ተቀብለው መሬት የጨበጠ እርቅ እንዲመጣ ደግሞ ወደ እርቅ ፍለጋ ኢትዮጵያ በእርቅ የታወቀች ነው። እርቅ ፍለጋ የትም ቦታ መሄድ አያስፈልግም። አባገዳዎች እርቅ አላቸው። ይሄ ወደ እርቅ መጥቶ እውነተኛ የተጨበጠ ህዝባችን የሚጠብቀውና የሚያየው ነገሮችን እርቅ አምጥቶ ወደ ፍቅር፣ ወደ ሰላም፣ ወደ አንድነት እንዲመጣ እንፈልጋለን።
ከዚህ ቀደም በታጣቂ ቡድኑና በመንግስት መካከል የተደረገው የሰላም ድርድር ብሎም የሰላም ጥሪው የይስሙላ ነበር ያሉት አባገዳ አዳነ፣ በመሆኑም ችግሮች ሳይፈቱ ቀጥለዋል። የኦሮሞ ህዝብ በአሁኑ ወቅት የሚያስፈልገው ሰላም በመሆኑ ሁለቱም ወገኖች በሆደ ሰፊነት ማህበረሰቡ በሚተዳደርበት የገዳ ስርዓት መሰረት በጠረጴዛ ዙሪያ ተነጋግረው ችግሮቻቸውን ግልጽና ሀቀኝነትን በተላበሰ መልኩ ሊፈቱ ይገባል ሲሉም አሳስበዋል። መንግስት ከዚህ ቀደም በኦሮሚያ ክልል እንዲሁም በአማራ ክልል ለሚገኙ ታጣቂ አካላት የሰላም ጥሪ አቅርቤያለሁ ማለቱ የሚታወስ ሲሆን፣ ታጣቂ አካላቱ በምላሻቸው ምንም አይነት የሰላም ጥሪ እንዳልተደረገላቸው በሚያወጡት መግለጫቸው ማሳወቃቸው ሲዘገብ ቆይቷል።
ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7። ምጣኔ ሀብት፣ ፖለቲካ፣ ማህበራዊ ጉዳይ በተለያዩ የዜና የዝግጅት ክፍሎቻችን ይደመጣሉ። አሁን የዜና ትንታኔያችንን ትሰማላችሁ። ሀራምቤ ሬዲዮ 98.7።